ጓደኝነት የሚባለው ነገር ቀላል ጉዳይ አይደለም። በጣም ከባድ ጉዳይ ነው። ጓደኝነት የሐሳብ አንድነት ነው። ጻፉ። ጓደኝነት የሐሳብ አንድነት ነው። ጓደኝነት የእድሜ እኩያነት አይደለም። የሰፈር ልጅነት አይደለም። አንድ ትምህርት ቤት መማር አይደለም ጓደኝነት። የጾታ ተመሳሳይነትም አይደለም ጓደኝነት። ጓደኝነት የሐሳብ አንድነት ነው። የምጽፉ ሰዎች፣ የሐሳብ አንድነት ነው። በጣም አሁን አሁን ብዙዎችን ከእግዚአብሔር ቤት ያወጣ፣ በመንገዳቸው ላይ እንቅፋት ያኖረ፣ ብዙ ሰዎች ትልልቅ ህልም የነበራቸው ልጆች የት ይደርሳሉ የተባሉ ተሰባብረው የወደቁበት ያላስተዋሉት ጉዳይ ቢኖር ጓደኝነት። ጓደኝነት ሲባል የእድሜ እኩያነት ማለት አይደለም። ጓደኝነት ሲባል የኢኮኖሚ status አይደለም። ጓደኝነት ሲባል አንድ ላይ መማር ማለት አይደለም። ጓደኝነት ከእድሜ እኩያነት፣ ለምሳሌ አንዳንድ መጽሐፎች ሲናገሩ በዮናታንና በዳዊት መካከል ከፍተኛ የነፍስ ትስስር ነበረ። እንደዚሁም ደግሞ ወዳጅነት፣ ጓደኝነት ነበረ። ነገር ግን ይላሉ አንዳንድ መጽሐፎች ዮናታን ዳዊትን 30 ዓመት ይበልጠዋል ብለው ይናገራሉ። አይታችሁ ከሆነ ጓደኝነት የነፍስ ትስስር፣ የሐሳብ አንድነት እንደሆነ የምታውቁት በእድሜ እንኳን ልዩነት ያላቸው፣ በትምህርት ደረጃ ልዩነት ያላቸው፣ አንዳንድ ሰዎች ማስተርስ ይዘው፣ PhD ይዘው፣ ዶክተር ሆነው በጣም በ profile ደረጃ ከነሱ ጋር አብሮ ከማይሄድ ሰው ጋር ጓደኛ ሲሆን ትመለከታላችሁ። ወንዶች ከሴቶች ጋር፣ ወንዶች ከወንዶች ጋር፣ ሴቶችም ከሴቶችም ጋር። ስለዚህ አሁን ስለ ጓደኝነት ሲታሰብ መታሰብ ያለበት አንድ classmate ስለመሆን፣ አብሮ ስለመማር፣ አንድ ሰፈር ስለመሆን፣ አንድ ሀገር ስለመሆን፣ ተመሳሳይ ጾታ ስለመሆን ሳይሆን ስለ ነፍስ ትስስር ነው። የምትጽፉ ሰዎች ጓደኝነት የነፍስ ትስስር ማለት ነው። የነፍስ ትስስር ማለት ነው ጓደኝነት ማለት። ከዚህ ቀጥሎ የጀመራችሁትን ለውጥ እንድታሳኩ፣ በሕይወታችሁ ላይ የምትፈልጉት አይነት ለውጥ እንዲመጣ ድል ማድረግ ከፈለጋችሁ አስባችሁ ልትሰሩበት የሚገባ ነገር ቢኖር ወዳጆቼ ከዚህ ቀጥሎ ዋናውና መሰረታዊ ነገር ጓደኝነት ነው። ቀጥሉና ጻፉ። ጓደኝነት የሐሳብ ጋብቻ ነው።